ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና መረጃ እየሰጠ ያለ፣ በግብርና ዙሪያ ግንዛቤ እየፈጠረ ያለ ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ዛሬ ይዤ የመጣሁት በጥያቄ መሰረት ነው። ከሚከታተሉኝ ውስጥ ስለ ካሳቫ ብትሰራልን የሚል መረጃ ጥያቄ ስለነበረ ያንን መሰረት አድርጎ የቀረበ ፕሮግራም ነው። የካሳቫ አመራረት ሂደት ምን ይመስላል? በሀገራችንስ በየትኞቹ አካባቢዎች በሰፊው ይመረታል? ምን ልዩ ባህሪስ አለው? የምግብ ንጥረ ነገር ይዘቱስ ምን ይመስላል? የሚሉትን ጥያቄዎች የሚመልስ ፕሮግራም ነው። በኢትዮጵያ የካሳቫ ምርት በዋናነት በደቡብ፣ በደቡብ ምዕራብና በምዕራብ የአገሪቱ ክፍሎች ያተኮረ ነው። በተለይም በጌዲዮ፣ ጋሞ፣ ጋሞ ጎፋ፣ ሲዳማና ወላይታ ውስጥ የሚገኙ አካባቢዎች በካሳቫ ልማት ይታወቃሉ። በእነዚህ ክልሎች ውስጥ ያሉ አነስተኛ ገበሬዎች ካሳቫን እንደ የምግብ ዋስትና ሰብል፣ እንደ አንድ ሰብል ወይም ደግሞ ከሌሎች ዝርያዎች ጋር በመቀላቀል ያመርታሉ። ካሳቫ ለምግብ ዋስትና አስተዋጽኦ የሚያደርግና በተለዋዋጭ የአየር ጠባይ ስር strategic ሰብል ነው። ካሳቫ በ starch የበለጸጉና የሚበሉ ስሮችን የሚያመርት፣ ከአንድ የምርት ዘመን በላይ መቆየትና ምርት መስጠት የሚችል እጽዋት ነው። ስሩ fresh ሲሆን ከ32 እስከ 35% እና ሲደርቅ ደግሞ ከ80 እስከ 90% የካርቦሃይድሬት ይዘት አለው። የካሳቫ ስሮች ከአኩሪ አተር በስተቀር ከብዙ ጥራጥሬዎች ጋር ሲነጻጸሩ ከፍ ያለ የካልሽየም፣ ብረት፣ ፖታሲየም፣ ማግኒዥየም፣ መዳብ፣ ዚንክ እና ማንጋኒዝ ይዘቶች አሏቸው። ካሳቫ በአስቸጋሪ ሁኔታዎች ውስጥ የማደግና አስፈላጊ ሆኖ ሲገኝ በረሃብ ጊዜ የተጠባባቂ ምግብ በማቅረብ የመሰብሰብ አቅም ስላለው የድርቅና የረሃብ ሰብል በመባል ይታወቃል። በኢትዮጵያ እንጀራ ዋነኛ የምግብ አይነት እንደሆነ ይታወቃል። ይህም ከጤፍ እንደሚዘጋጅም ጭምር። ሆኖም ጤፍ በአሁኑ ጊዜ በኢትዮጵያ እጅግ ውድ የሆነ እህል ሲሆን የካሳቫ ዋጋ ከጤፍ ያነሰ ነው። የጤፍ ዋጋ ሲጨምር መካከለኛ ገቢ ያላቸው አባወራዎች እንኳን እንጀራ በማዘጋጀት የጤፍ ዱቄትን እንደ ማሽላ፣ በቆሎ ወይም ሩዝ ካሉ ዋጋቸው ቀነስ የሚሉ እህሎች ጋር እየቀላቀሉ እንጀራን ይጠቀማሉ። በዚህ መሰረት የካሳቫ ፍጆታ ቀስ በቀስ እንደ ምግብም ሆነ የኢንዱስትሪ ሰብሎች ጠቀሜታ እያገኘ በመምጣቱ በተለያዩ ምርቶች ማለትም በኢንዱስትሪ starch፣ ዱቄት፣ መጠጦች፣ የካሳቫ ቺፖችን እንደዚሁ ለእንስሳት መኖና ኢታኖል ማቀነባበርም ይቻላል ከዚሁ ሰብል ማለት ነው። እናም በደቡብ ኢትዮጵያ በአርሶ አደሩ አባወራና በከተማ አካባቢ ካሳቫን ከጤፍ ጋር ለማዋሃድ እንደ ግብአትነት መጠቀም በከፍተኛ ደረጃ እየጨመረ መጥቷል። እንዲሁም ትልቅ ጠቀሜታ ያለውና በሚሊዮኖች ለሚቆጠሩ ሰዎችም የምግብ ዋስትና ሰብል ተደርጎ ይቆጠራል። ካሳቫ በተለይ በደቡብ ኢትዮጵያ ክፍል ለድርቅ የተጋለጡ አካባቢዎችን በዋነኛነት የምግብ ፍላጎትን ለመሙላት ታስቦ የተዋወቀ እንደሆነ መረጃዎች ይናገራሉ። ይሁን እንጂ በሀገራችን ያለው የካሳቫ ምርት በአንዳንድ የደቡብ ክልል አካባቢዎች ብቻ የተወሰነ ነው። በእነዚህ አካባቢዎች ገበሬዎች አብዛኛውን ጊዜ ካሳቫን የሚያመርቱት በትንንሽ መደበኛ ባልሆነ የተበታተኑ መሬቶች ላይ ለብቻው ወይም ከበቆሎ ጋር ወይም ቦለቄ ወይም ስኳር ድንች ጋር አሰባጥረው እንደሆነ መረጃዎች ይገልጻሉ። ይህ የሚያሳየው ሰብሉ በሀገራችን ብዙም ትኩረት ያልተሰጠው ሆኖም ግን ድርቅ በበዛባቸውና የአፈር ለምነታቸው የተሟጠጠ አካባቢዎች ላይ ምርት መስጠት ቢችልም የሚፈለገውን ያህል ትኩረት አልተሰጠውም። ይህንን ካልኩኝ ካሳቫን የምናመርትበትን ሂደት ከዚህ በታች ላካፍላችሁ። ተስማሚ ከፍታ። ካሳቫ በአጠቃላይ ከ1080 እስከ 1600 ሜትር ባለው ከፍታ በጥሩ ሁኔታ መመረት ይችላል። ሰብሉ በከፍታ ቦታዎች በአንዳንድ አካባቢዎች እስከ 2800 ሜትር ሊገኝ ይችላል። ነገር ግን እድገቱ ቀርፋፋና ምርቱ እጅግ ዝቅተኛ ሊሆን ይችላል። ተስማሚ የሙቀት መጠን። ካሳቫ በሞቃታማ ወይም በቆላማ አካባቢ ተስማሚ የሆነ ሰብል እንደመሆኑ መጠን የሚፈልገው የሙቀት መጠን ከ25 እስከ 29 ዲግሪ ሴንቲግሬድ መካከል ተስማሚው ነው።
የተስማሚ የአፈር አይነትና ዝግጅቱን ስናይ በአግባቡ ውሃ ማፋሰስ የሚችል ለም አፈር ለካሳቫ ተመራጭ ነው። ካሳቫ በተፈጥሮ ለምነቱ ደካማ በሆነ አፈርና ዝቅተኛ ዝናብን ተቋቁሞ መመረት የሚችል ሰብል ነው። ካሳቫ ከ5.5 እስከ 7 ባለው የአፈር የ pH ደረጃ በጥሩ ሁኔታ መመረት ይችላል። ይህም ማለት በተወሰነ ደረጃ የአሲዳማነትን ባህሪ መቋቋም እንደሚችል ያሳያል። የአፈር ለምነትንና አወቃቀሩን ለማሻሻል እንደ ኮምፖስት ወይም በደንብ የበሰበሰ ፍግ ያሉ ኦርጋኒክ ቁሶችን ብናካትት ምርቱን የተሻለ ማድረግ ያስችለናል። አፈሩን ከ20 እስከ 30 ሴንቲሜትር በጥልቀት አርሰን ብናዘጋጀው አፈሩ በሚፈለገው ደረጃ ልል ይሆንልናል። ልል የመሆን ነገር፣ የመጥበቅ ነገር አይኖርም ማለት ነው። በዚህም በሚገባ ውሃ እንዲፋሰስ ያደርግልናል። የመትከያ ቁሳቁስ መምረጥ፦ ጤናማ የሆነ ከበሽታ የጸዳ የግንድ ቁራጭ ከደረሱ የካሳቫ ተክሎች ቆርጦ ማዘጋጀት ይኖርብናል። እያንዳንዱ ቁርጥራጭ ከ20 እስከ 25 ሴንቲሜትር ርዝመት ያለውና ቢያንስ 5 እስከ 7 አንጓዮች ሊኖሩ ይገባል። ቁርጥራጩን የምናዘጋጀው ለአካባቢያችን የአየር ንብረት ተስማሚ ከሆኑ፣ ከፍተኛ ምርት ከሚሰጡ፣ በሽታን ከሚቋቋሙ የካሳቫ ዝርያዎች ላይ ሊሆን ይገባል። የመትከያ ጊዜ፦ በዝናብ ወቅት መጀመሪያ ላይ ካሳቫን በመትከል በመጀመሪያዎቹ የእድገት ደረጃዎች ውስጥ በቂ እርጥበት እንዲኖር ማድረግ ያስፈልጋል። በእጽዋትና በመስመሮች መካከል ሊኖር የሚገባውን ርቀትን ስናይ 1 ሜትር ሊሆን ይገባል። የምንተክልበት ጥልቀቱ ደግሞ ከ10 እስከ 15 ሴንቲሜትር ቢሆን ይመከራል። ስንተክል ደግሞ በ45 ዲግሪ ዘንበል በማድረግ ሊሆን ይገባል። ውሃ ማጠጣት፦ ከተከልም በኋላ በመጀመሪያዎቹ ጥቂት ወራት ውስጥ ስር ልማትን ስሩ በአግባቡ ስር አውጥቶ ከመሬቱ ጋር እንዲዋሃድ፣ መሬቱን እንዲይዝ እና ያንን ስር እንዲያወጣ ለመደገፍ የማያቋርጥ እርጥበት ሊኖረው ይገባል። በደንብ ካደገ በኋላ ካሳቫ ድርቅን መቋቋም የሚችል ስለሆነ ያው የሚችል ነው። ነገር ግን በደረቀ ጊዜ አልፎ አልፎ ውሃ ማጠጣት ይጠቅማል የተሻለ ምርት ለማግኘት። የማዳበሪያ አጨማመር፦ ከመትከላችን በፊት ከ2 እስከ 3 ኪሎ ግራም ኮምፖስት ወይም በደንብ የበሰበሰ ፍግ በእያንዳንዱ ካሬ ሜትር ወደ አፈር ውስጥ ልንጨምር ይገባል። እድገትንና ምርታማነትን ለማሳደግ በእድገቱ ወቅት ተጨማሪ ብስባሽ ወይም ኦርጋኒክ ማዳበሪያዎችን ልንጨምርለት ይገባል። የአረም ቁጥጥር፦ የአረም እድገትን ለመግታትና የአፈርን እርጥበት ለመጠበቅ organic mulch ን ብንጠቀም ይመከራል። ከዚህ ባለፈ ግን አረሙን በመደበኛነት ተከታትሎ በእጅ ልናርም ይገባል። በዚህም በንጥረ ነገርና በውሃ ላይ ሊኖር የሚችለውን ውድድር ማስቀረት እንችላለን። ተባይና በሽታ መከላከል ሂደት፦ ተባዮችን እና የበሽታ ውህደቶችን ለመስበር ካሳቫን በጥራጥሬዎች ወይም ሌሎች ተያያዥነት በሌላቸው ወይም ዝምድና በሌላቸው ሰብሎች በማፈራረቅ መከላከል ይቻላል። ተባዮችን ለመከላከል ካሳቫን እንደ ቦለቄ ወይም በቆሎ ባሉ ተጓዳኝ እጽዋትንም በመትከልና ለተባዮች የማይመች ሁኔታዎችን በመፍጠር መከላከል ይቻላል። ሌላው ኦርጋኒክ በሆኑ መንገዶች ተባዮችን ለመቆጣጠር የኒም ዘይት፣ ጸረ ተባይ ሳሙናና ወይም ደግሞ ጠቃሚ ነፍሳትን መጠቀም ይመከራል። ጥሩ የአየር ዝውውርን ማረጋገጥና የፈንገስ በሽታዎችን ስጋት ለመቀነስ የውሃ መጨናነቅን በማስወገድ መከላከል ይቻላል። ምርት መሰብሰብ፦ ካሳቫ በተለምዶ ከተተከለ ከ9 እስከ 12 ወራት በኋላ ምርት ለመሰብሰብ ዝግጁ ይሆናል። በምንሰበስብበት ጊዜ ስሮቹ ጠንካራና ከመበስበስ የጸዱ መሆን አለባቸው። የምንሰበስብበት መንገድ ከስሮቹ አካባቢ በመቆፈር ስሮቹ ሳይጎዱ ማንሳት ወይም ማውጣት ይገባል። የምንሰበስብበት ጊዜ መሆን ያለበት ስር መበስበስን እና ድህረ ምርትን ኪሳራ ለመቀነስ በደረቁ ወቅት ሊሆን ይገባል። የድህረ ምርት አያያዝ እና ማቀነባበር፦ የካሳቫ ስሮች መበላሸትን ለመከላከል ከተሰበሰቡ በጥቂት ቀናት ውስጥ ማቀነባበር ወይም processed ማድረግ መሆን አለባቸው። እንደ ዱቄት፣ ቺፕስ ወይም starch ባሉ የተለያዩ ምርቶች ሊዘጋጁ ይችላሉ። ወዲያውኑ ማቀነባበር ካልተቻለ ቀዝቃዛና ደረቅ ቦታ ውስጥ ልናከማቸው ይገባል። ወይም የመደርደሪያ ህይወቱን ወይም የ shelf life ኡን ለማራዘም እርጥበት ባለው አሸዋ ውስጥ ቀብረን እንድናስቀምጥም ይመከራል።
ይሄን ካልኩኝ እንግዲህ እንደ ማጠቃለያ የካሳቫ ተክል በተለየ ሁኔታ ከሌሎች ሰብሎች ለየት የሚያደርጉትን ባህሪያትን ላካፍላችሁና ላብቃ። ድርቅን መቋቋም መቻሉ፣ ካሳቫ በተለየ ሁኔታ ድርቅን የሚቋቋም ነው። ይህም ውስን የውሃ አቅርቦት ላላቸው አካባቢዎች እጅግ ተስማሚ ያደርገዋል። የአፈር ተስማሚነት፣ ሌሎች ብዙ ሰብሎች በሚቸገሩበት ለም ባልሆነና አሲዳማ አፈር ላይ በደንብ ሊያድግ መቻሉ ነው። የመከማቸት ባህሪው፣ ከብዙ ሰብሎች በተለየ የካሳቫ ስር እስከ 2 ዓመት ድረስ በመሬት ውስጥ ሊቀመጥ ይችላል። ይህም ገበሬዎች እንደ አስፈላጊነቱ እንዲሰበስቡ ያስችላቸዋል። ዋና የምግብ ምንጭ፣ የካሳቫ ስሮች በሞቃታማና በሐሩር ክልል ላሉ በሚሊዮን ለሚቆጠሩ ሰዎች ቀዳሚ የካርቦሃይድሬት ምንጭ ነው። የሲያናይድ ይዘት፣ የካሳቫ ስሮች cyanogenic glucosides የሚባሉ ስሮቹ ላይ የሚገኙ እንትኖች አሉ እና ይሄ እነዚህ cyanide የሚባል መርዛማ ባህሪን የሚፈጥር ይለቃሉ ስሮቹ ላይ ማለት ነው። ላዩ ላይ ካሳቫ ስር ላይ ማለት ነው። እንዲለቀቅ በማድረግ በተለይ ጥሬውን በምንጠቀምበት ሰዓት መርዛማነት ነገር ስለሚኖር ለሰው ልጅ አደጋ ይፈጥራል እና በተለይ ጥሬው ላይ መርዛማ እንዲሆን የማድረግ ሂደት ይፈጠራል ማለት ነው። ስለዚህ በአግባቡ process ልናደርግ ይገባል ከዚህ ለማጽዳት ማለት ነው። ይህም እንደ በመፋቅ ልናስወግድ እንችላለን፣ በመዘፍዘፍ ልንቀንሰው እንችላለን፣ ልናስወግድ እንችላለን፣ በማብሰል የመሳሰሉትን ተግባራዊ በማድረግ ወይም በትክክል በማቀነባበር ከመብላታችን በፊት የመርዛማነት ባህሪውን ማስወገድ እጅግ አስፈላጊ ነው ይላል የዛሬ መረጃ። ዛሬ እንግዲህ ስለ ካሳቫ ያገኘሁትን መረጃ ላካፍላችሁ ብዬ በዚህ መልክ መጥቻለሁ። በቀጣይ በሌላ ፕሮግራም፣ በሌላ የግብርና እንቅስቃሴ ወይም በሌሎች የግብርና ላይ ግንዛቤ የሚፈጥሩ ፕሮግራሞች ላይ ይዤ እስከምመለስ እስከዛው ቸር እንሁን። Bye bye።